እየሻከረ ወደዚህ ደረጃ ከደረሰ ኋላ ላይ ወደ ጦርነት ማምራት አይቀርም የሚሉ ብዙ ፍንጮች የታዩ ነው። በቅርቡ ደግሞ እንግዲህ ምን ያህል የተረጋገጠ እንደሆነ ባይታወቅም ሶስት መርከቦችን፣ ጦር መሳሪያ የያዙ መርከቦችን የኤርትራ ድንበሬን ተሻግረዋል በሚል ወስደዋለች ወይም አግተዋለች የሚል ነው።
እዚህ ያሉት ሚዲያዎች ግን አልጀዚራ ኢሳያስ አፈወርቂን ጦርነት ቀስቃሽ ናቸው ብሎ ዘገበ ብለው ነው ያሉትና angle የመረጡበት መንገድ ትንሽ የሚያስተዛዝብ ነው።
ጠብጫነታቸው ገና ኢትዮጵያ ኤርትራን በሪፈረንደም እንደተገነጠለች ነፃነት ወይንስ ባርነት በሚል ነው አለ ሬፈረንደም ቀረበ። ምናልባት 83 ዓመተ ምህረት ነፃነት ማለት ከኢትዮጵያ መገንጠል ነፃነት መውጣት ነው፣
መቀጠል ባርነት ነው ብለው
ከኢትዮጵያ ጋር መሆን ባርነት በሚል ነው ሬፈረንደሙም የቀረው።
ሰላም እንደምን አላችሁ ውድ ቤተሰቦቻችን፣ ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና ማደገፋ ከእናንተ ጋር ቆይታ እናደርጋለን። በዛሬው ፕሮግራማችን ላይ በኢትዮጵያና ኤርትራ መካከል ከሰሞኑ የተፈጠረውን የጦርነት ስጋት አንስተን እንወያያለን። ለዚህ መነሻችን ደግሞ ከሰሞኑ ዶክተር ሙላቱ ተሾመ የሰነዘሩት ሀሳብ ነው። ይህንንና ተያያዥ ጉዳዮችን እያነሳሳን ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ጥሌ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን አለሁ።
የኢትዮ ኤርትራ ጉዳይ እንግዲህ ዳግመኛ የጦርነት ስጋት ያንዣበበበት ሆኖ ተከስቷል። ለዚህ ደግሞ መነሻው ቅድም እንዳልኩት የዶክተር ሙላቱ የሰነዘሩት ሀሳብ ነው በአልጀዚራ በኩል። አልጀዚራ ዘገበ ብለው የኢትዮጵያ ሚዲያዎች የዘገቡበት መንገድ ትንሽ የሚያስተዛዘብ፣ ልክ motive ን አልጀዚራ እንደወሰደው አስመስለው አልጀዚራ እንደዚህ አለ ብለው ያስመስለውን የዘገቡት፣ ሀሳቡ ግን የመጣው ከዶክተር ሙላቱ ተሾመ ነው። ዶክተር ሙላቱ ተሾመ እንዲህ አሉ ብሎ ነው አልጀዚራ የእሳቸውን ሀሳብ ያቀረበው እና የዘገቡበት መንገድ ትንሽ ትዝብትን የሚያጭር ነው።
ጽሁፍ አቀረቡ ነው የሚለው።
ጽሁፍ አቀረቡ ነው። ዶክተር ሙላቱ ተሾመ ጽሁፍ እዚህ ያሉት ሚዲያዎች ግን አልጀዚራ ኢሳያስ አፈወርቂን ጦርነት ቀስቃሽ ናቸው ብሎ ዘገበ ብለው ነው ያሉትና angle የመረጡበት መንገድ ትንሽ የሚያስተዛዝብ ነው።
አቀረቡ ነው።
የሆነ ሆኖ የዶክተር ሙላቱ ተሾመ ሀሳብ ግን ያነሳቸው በዛ ጽሁፋቸው ላይ ያነሷቸው በርካታ ነገሮች አሉ። ኢሳያስ አፈወርቂን እንደ ጦርነት ቀስቃሽ እና ይህን ጉዳይ ደግሞ የሚያስታግሱ አካላት እጃቸውን እንዲያስገቡ የሚጋብዝ የሚጠይቅም ጭምር ነው። ከሞላ ጎደል እንደው እንዴት ነው ያገኘው የእሳቸውን ሀሳብ?
በጣም እንግዲህ የአምባሳደር ዶክተር ሙላቱ ተሾመ የቀድሞ የኢትዮጵያ ርዕሰ ብሔር ወይም ፕሬዚዳንት በስልጣን ዘመናቸው በነበሩበት ወቅት ያው የፖለቲካ angle ይዘው በዚህ አይነት ሁኔታ ሲናገሩ በጣም ትንሽ ወጣ ያለ ሁኔታ ነው የተስተዋለው። እሳቸው በስልጣን በነበሩበት ወይም የሀገሪቱ ርዕሰ ብሔር በነበሩበት ጊዜ more ዲፕሎማሲያዊ ቋንቋዎችን ነበር ከእሳቸው የሚሰማው። ይሁንና አሁን ለአልጀዚራ ሰጡት በተባለው ጽሁፍ ላይ ግን ያቀረቡት የኤርትራውን ፕሬዚዳንት ኢሳያስ አፈወርቅን ቀጥታ ሄዶ attack የሚያደርግ ሀሳብ ነው። ይኸው ምንድነው ያሉት? ፕሬዚዳንት ኢሳያስ አፈወርቂ በኢትዮጵያና በአካባቢው ሰላም ላይ ሰላም በማደፍረስ ማለት ነው አሉታዊ ሚና እየተጫወቱ ነው የሚል አስተያየት ነው እንትን የሰጡት። እንደገናም ደግሞ ኢሳያስ አፈወርቂ ከፕሪቶሪያው ስምምነት በኋላ የትግራይ ክልልና በኢትዮጵያ መንግስት መካከል የተፈጠረው ሰላም ወይም ከፕሪቶሪያው ስምምነት በኋላ ደስተኛ እንዳልሆኑ፣ የሁለቱ ሀገራት ማለት የኢትዮጵያና ኤርትራ ግንኙነትም ከዛ በኋላ እየደበዘዘ መምጣቱን ነው እንግዲህ በዛ ላይ የተናገሩት። እንደገና ደግሞ በህወሓት ውስጥ ያለው መከፋፈል፣ ህወሓት እንግዲህ ለሁለት የመከፋፈል ሁኔታ እንደነበረው ይታወቃል። አሁን እስከ ቅርብ ጊዜ ድረስ ማለት ነው። ይሄንን እንደ ጥሩ የፖለቲካ ትርፍ ማግኛ ወይም አጋጣሚ እንደተጠቀሙበት፣ አንደኛውን የህወሓት ክንፍን ጋር ግንኙነት እንደመሰረቱ እና support እንደሚያደርጉ ነው የጠቀሱት። እንደገና ደግሞ በአማራ ክልል የሚገኙ ሚሊሻዎችንም እንደሚረዱ ነው። እንደሚታወቀው እንግዲህ በአማራ ክልል ያው ፋኖ ታጣቂ ኃይሎች ከኤርትራ መንግስት ጋር ግንኙነት አላቸው ተብሎ በተደጋጋሚ ይነገራል አይደል እንዴ? አዎ። እና ይሄንንም ነው እንግዲህ ይፋ ያደረጉት። በአጠቃላይ ፕሬዚዳንት ማነው የቀድሞ የሀገሪቱ ፕሬዚዳንት ዶክተር ሙላቱ ተሾመ ፕሬዚዳንት ኢሳያስን ጸብ ጫሪ ናቸው ወይም ለአካባቢው ሰላም ጠንቀኛ ናቸው አይነት ንግግር ነው የተናገሩት። ይህን ተከትሎ የኤርትራ የውጭ ጉዳይ ሚኒስትር የማነ ገብረ መስቀል በጣም እንትኑን አስተባብለዋል። ማለትም የኤርትራ መንግስት ምክንያት የለሽና የተጠናከረ የትንኮሳ ዘመቻ ተከፍቶብናል እንደማለት በሚል ምላሽ ሰጥቷል። እና እንደውም ከዛ በተቃራኒ የአፍሪካ ቀንድ ቀጠናው የከፋ ችግር መፍለቂያ እና ማዕከል ኢትዮጵያ ነች እስከ ማለት ደርሰዋል። እና ባጭሩ ምንድነው በሁለቱ ሀገራት መካከል፣ በኢትዮጵያና በኤርትራ መካከል ማለት ነው፣ የከረረ ሁኔታዎች ሁሉ እየከፉ ወደ መምጣት እና አንዳንዶች ደግሞ እንደ predict ሲያደርጉ ጦርነቱ የማይቀር ነው። እንግዲህ እንደሚታወቀው ኢትዮጵያና ኤርትራ በ1991 ከዚህ ከባድመ ወረራ ጋር በተያያዘ ከባድ ደም አፋሳሽ ጦርነት ማድረጋቸው ይታወቃል። በዚህም በጣም ብዙ ሺህ ኢትዮጵያውያን መሞታቸው፣ እንደውም almost እስከ 70,000 የሚሆን ደርሱ ኢትዮጵያ መሞታቸው ይታወቃል። እና ያ እንግዲህ almost በሁለቱ ሀገር መካከል ለ20 ዓመታት ያክል ጦርነት ባይካሄድም በሁለቱ ሀገራት መካከል ልዩነት ወይም ዲፕሎማሲያዊ ማንኛውም እንትን ሆኖ ለ2 አስርታት ዓመታት ከዘለቀ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ኢትዮጵያና ኤርትራ እንደገና በአዲስ መልክ ግንኙነታቸው መጀመራቸው በፕሬዚዳንት ኢሳያስ እና በጠቅላይ ሚኒስትር አብይ መካከል የተካሄደውን የሁለትዮሽ እንትን እናስታውሰዋለን አይደል? ፕሬዚዳንት ኢሳያስም ወደ አዲስ አበባ መጥቶ የተደረገላቸውን አቀባበል፣ ኢሳያስ የሚለው ኢሱ ወደሚል የማቆላመጥ ጥሪ እንትን ሁሉ አዲስ አበባን ብቻም ሳይሆን ወደ ክልል፣ ወደ ደቡብ አርባ ምንጭ፣ ሐዋሳ ሁሉ የጎበኙበት ሁኔታ እናስታውሳለን። እና የተደረገላቸውን አቀባበልና ሞቀ እንትን የምናውቀው ሁኔታ ነው። ይሁንና ከ2018 በፈረንጆች ማለት ነው በኋላ በእኛ 2010 11 ጥሩ ሁኔታ ነው እንግዲህ የነበረው ኢትዮጵያና ኤርትራ ግንኙነት። እንደውም ጠቅላይ ሚኒስትር ዶክተር አብይ የኖቤል ሽልማት ለመሸለም ያበቃቸው በኢትዮጵያና በኤርትራ መካከል ለ20 ዓመታት ዘልቆ የነበረውን ቅራኔ መቅረፍ በመቻላቸው፣ በአዲስ መልክ የ Horn of Africa ማለት በኢትዮጵያና በኤርትራ መካከል ያለውን የሻከረ ግንኙነት መቅረፍ በመቻላቸው ነው ለኖቤል ሽልማትም ያሳጫቸውና ያሸለማቸው። አሁን እንግዲህ ምንድነው እነዚህ ሁለቱ ሀገሮች በዚህ አይነት የቃላት ጦርነት ተጀምሯል። እንግዲህ አሁን ቀድሞ ፕሬዚዳንት ዶክተር ሙላቱ ይህን ከሰነዘሩ በኋላ ኢሳያስ አፈወርቅን ለቀጠናው ወይም ለኢትዮጵያ ሰላም እና ለመረጋጋት ዋነኛ ጠንቀኛ ሰው ናቸው ብሎ ካሉ በኋላ፣ ያው ስተረጉሞ እንደዛ ነው፣ ጠንቀኛ አማርኛው፣ እሳቸው ቃል በቃል ያሉት በአካባቢው ሰላም ላይ አሉታዊ ሚና የተጫወቱ ነው። That means ኢትዮጵያ ሰላም እንድትሆን፣ Horn of Africa አጠቃላይ ሌሎች የጎረቤት ሀገሮች በአፍሪካ ቀንድ ያሉ ማለት ነው ሰላም እንዳይሆኑ ትልቅ ጫና እየፈጠሩ ነው፣ ወይንም ጸረ ሰላም እንቅስቃሴ እንዲካሄድባት እያደረጉ ነው፣ ወይም ለማተራመስ የምስራቅ አፍሪካ ማነው Horn of Africa አጠቃላይ እንትን እንዲተራመስ ትልቅ ሚና እየተጫወቱ ነው የሚል ነው። ስለዚህ በዚህን ተከትሎ እንግዲህ እሳቸው የሰጡትን ለፕሬዚዳንት ኢሳያስ በአልጀዚራ በኩል የላኩትን መልእክት ተከትሎ የኤርትራው ባለስልጣን የማነ ገብረ መስቀል ጭራሽ ኤርትራ በየትኛውም ሀገር በኢትዮጵያ ጉዳይ ጣልቃ እንደማትገባ፣ ይልቅንስ ለአፍሪካ ቀንድ ዋነኛ የትንኮሳ እንትን ኢትዮጵያ ነች በሚል በተቃራኒው አሁን ምንድነው የምትመለከተው እዚህ ጋር ሁለቱም የቃላት ጦርነት በባለስልጣናት በአመራር ደረጃ ተጀምሯል። የቀድሞ ፕሬዚዳንት ማን ነው ሙላቱ የራሳቸው አስተያየት ነው ብለህ እንዳትል የጠቅላይ ሚኒስትሩ ልዩ መልእክተኛ ናቸው። ስለዚህ አሁን ብዙዎች ምንድነው በዚህ ላይ አስተያየት ሰጡ የተለያዩ የፖለቲካ analyst ኦች። እሳቸው ከስልጣን ከወረዱ እንግዲህ almost 4 5 ምናምን ዓመት ሆኖታል፣ 5 ዓመት እንግዲህ በዛን ጊዜ ውስጥ independent ናቸው፣ የራሳቸውን comment ነው የሰጡት እንዳትል የፕሬዚዳንት የጠቅላይ ሚኒስትሩ ልዩ መልእክተኛ ናቸው። ዞሮ ዞሮ የመንግስት አቋም ነው፣ የኢትዮጵያ መንግስት አቋም ነው ወደሚል ነው ብዙዎች ያመሩትም። ይህም በሁለቱ መካከል ጦርነት አንዳንዴ predict የምታደርገው based on present ነው። Prediction ማለት አንድ ነገር ይሆናል ብለህ የምትገልጸው ወደፊት የምትናገረው አሁን ያለውን ተጨባጭ ሁኔታ አይተህ ነው። ከዚህ አንጻር የተለያዩ የፖለቲካ analyst ኦች የሰጡት አስተያየት አለ። በእነዚህም በእንግሊዝ ሀገር ለንደን የሚኖሩት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሴድ የሚባሉ መንግስታት መካከል ያለው ግንኙነት ምን ያህል እንደሻከረ የሚያሳይ ነው አይታል የሚል እንትናል። እና የፕሬዚዳንት ተሾመን፣ ማን ነው፣ ሙላቱ ተሾመን ንግግር ግን ያው ሚዛኑን የሳተ ብለውታል። ምንም እንኳን ኢሳያስ አፈወርቂ በትክክለኛ ፖሊሲ የፖለቲካ የሚከተሉ ናቸው ባይባልም፣ ብዙ የሚያስወቅሳቸው ነገር ቢኖርም፣ በዚህ ደረጃ ዶክተር ሙላቱ መናገራቸው ግን ሚዛኑን ያልጠበቀ ንግግር እንደሆነ ነው የተናገሩት። ነገር ግን ሌላው በኢትዮጵያ የውጭ ጉዳይ ኢንስቲትዩት በከፍተኛ ኃላፊነት የሚሰሩት የፖለቲካ ተንታኝ ዶክተር እስከዳር ታዬ፣ እሳቸው ደግሞ ከዶክተር አብዱራህማን ትንሽ በተቃራኒ ነው። እንደውም ዶክተር ሙላቱ ዲፕሎማሲ ለመሆን ሞከሩ። ኢሳያስ አፈወርቂን በደንብ መግለጽ ከዛ በላይ ነው መግለጽ። ለቀጠናው መተራመስ፣ ለቀጠናው ችግር፣ ለኢትዮጵያ ጠንቅ ሰው ናቸው ወደ ማለት ደርሰዋል። ገብቷል። እና አሁን በአጠቃላይ እንግዲህ የእነዚህ ሁለቱ ሀገራቶች ማለት ጎረቤት ሀገራቶች ግንኙነት እየሻከረ ወደዚህ ደረጃ ከደረሰ ኋላ ላይ ወደ ጦርነት ማምራት አይቀርም የሚሉ ብዙ ፍንጮች የታዩ ነው። በቅርቡ ደግሞ እንግዲህ ምን ያህል የተረጋገጠ እንደሆነ ባይታወቅም ሶስት መርከቦችን፣ ጦር መሳሪያ የያዙ መርከቦችን የኤርትራ ድንበሬን ተሻግረዋል በሚል ወስደዋለች ወይም አግተዋለች የሚል ነው። እንደገና ደግሞ ሌሎች የሚሰሙ ነገሮችም አሉ። የኤርትራ ሰራዊቱን ወደዚህ ወደ ኢትዮጵያ ድንበር እንዳስጠጋ። እንደሚታወቀው በኢትዮጵያና በትግራይ፣ በፌዴራል መንግስትና በትግራይ መካከል በነበረው ጦርነት እንግዲህ ይሄን አጋጣሚ የተጠቀመው በጣም የኤርትራ መንግስት ነው። በኢትዮጵያ መንግስትና በትግራይ መንግስት መካከል በተካሄደው በ2013 ማለት ነው ጦርነት የኤርትራ መንግስት ድንበር በዛው border ላይ ስለሆነ ጥሶ መግባቱ ይታወቃል። በዚህም ብዙ ሰብአዊ ጥቃት ማድረሱም ይታወቃል። ብዙ ወጣቶች ወንዶችን ገድሏል፣ ወጣት ሴቶችን ደፍሯል። በአጠቃላይ ሴቶችን ደፍሯል ማለት ይቻላል። ብዙ ሴቶችን ደፍሯል ማለት ይቻላል። እንደገና ደግሞ በትግራይ ውስጥ ትላልቅ ኢንዱስትሪዎች almost ወደ ከ2000 በላይ ያሉ ኢንዱስትሪዎች ነበሩ። ከነዚህ ውስጥ አብዛኞቹን ዘርፏል፣ አውድሟል። ምሳሌ እነ አልሜዳ ጨርቃጨርቅ፣ እነ መሰቦ ሲሚንቶ፣ እነ ሳባ እብነበረድ፣ እነ መስፍን ኢንዱስትሪያል፣ እነ አክሱም መድኃኒት ፋብሪካ፣ ብዙ ኢንዱስትሪዎች ነበሩ። እንግዲህ አሁን እነዚህ ኢንዱስትሪዎች አብዛኞቹ plant ኣቸው፣ ማሽነሪዎቻቸው ሁሉ ተነቅለው ወደ ኤርትራ ተወስደዋል። ገብቶሃል? እና የኤርትራ ያንን አጋጣሚ የተጠቀመበት የኢትዮጵያ መንግስት እንግዲህ የኤርትራን መንግስት እንዳይከላከል የሚዋጋው ከማን ጋር ነው? ከኤርትራ ነው፣ ከራሱ ከትግራይ ጋር ነው። ገባ? ድንበሬን ጥሰሃል ብሎ እንዳይል ኢትዮጵያ የትግራይ ክልላዊ መንግስትም ከድንበር መጣስ በላይ በጥቅምት ወር የመከላከያ ሰራዊትን ፈጅቷል አይደል እንዴ? የሰሜን ህዝብ አይደለ? ስለዚህ ሁኔታው፣ የፖለቲካ ሁኔታ ለኤርትራ መንግስት ጥሩ አጋጣሚ ሆኖ ብዙ በቀል የሚመስል ሁኔታ ተበቅሏል ወይንም ብዙ ጉዳት አድርሷል። ብዙ ሰብአዊና የንብረት ውድመትም አስከትሏል። እንግዲህ ከዚህ በኋላ አሁን የተከሰተው የኢትዮጵያና የትግራይ መስማማት፣ የትግራይ ክልል መስማማት ነው ያልተዋጠለት። ምክንያቱም ከዚህ በፊት ያደርገው እንደነበረው ዝርፊያው፣ ጥቃቱ continuously ላይሄድለት እንደሚችል ከማሰብ አንጻር ሊሆን ይችላል። ዞሮ ዞሮ እንግዲህ አሁን ኢትዮጵያና ኤርትራ ወደ ጦርነት ይገባሉ አይገቡም የሚለው በቀጣይ የሚታይ ሁኔታ ነው። ትናንትና እና ከትናንትና ወዲያ ኤምባሲዋን መዝጋቷን ሰምተናል።
በኋላ ደግሞ አስተባበሉም ደግሞ።
አስተባበሉ የሚል ነው። አዎ።
እንቅስቃሴው እንደዛ አይደለም።
ብቻ ዞሮ ዞሮ የሻከረ ግንኙነት ወዴት ያመራል? ምናልባት ከዚህ በኋላ የተለሳለሰ ነገር ወይም ወደ ዲፕሎማሲ ያመራሉ ወይንስ በዚህ እንደገና እንትኑ ጦዞ ወደ ጦርነት ያመራሉ የሚለው just ወደፊት የምናየው ይሆናል።
እስኪ ሁለት ጉዳዮች እናንሳ። አንደኛው የፕሪቶሪያው ስምምነት ለዚህ ጉዳይ መንስኤ አይደለም ወይ የሚል ነገር ማንሳት አለብን ብዬ አስባለሁ። ሁለተኛው ደግሞ ኢሳያስ አፈወርቂ በሚባለው ደረጃ ጠንቅስ አይደሉም ወይ የሚለውን ነገር detail ማየት ያስፈልጋል ብዬ አስባለሁ። የመጀመሪያው ጉዳይ የፕሪቶሪያው ስምምነት ነው። ከፕሪቶሪያው ስምምነት በፊት ኢትዮጵያና ኤርትራ በግልም ደግሞ በመሪ ደረጃ ዶክተር አብይና ኢሳያስ አፈወርቂ የነበራቸው ግንኙነት እንዴት እንደነበር ይታወቃል።
በጣም ሰላም ነበሩ። ሁለቱም መሪዎች አዲስ አበባና አስመራ ይመላለሱ ነበረ። ከፕሪቶሪያው ስምምነት በኋላ ግን ያ አልታየም። የፕሪቶሪያው ስምምነት ያገለላቸው አካላት አሉ ተብሎ ይታማል። እንደምታውቀው ስምምነቱ የተደረገው በኢትዮጵያ ፌዴራላዊ መንግስትና በህወሓት በኩል ነው እንደምታውቀው። ጦርነቱ ግን የነበረው በፌዴራል መንግስትና በህወሓት በኩል ብቻ አልነበረም። አማራ ክልል እንደ ክልል ተዋግቷል። በነገራችን ላይ እንደ ክልል የወልቃይት ጉዳይ አሳስቦት፣ የራያ ጉዳይ አሳስቦት እንደ ክልል ተዋግቷል። አፋር ክልል እንደ ክልል ተዋግቷል። ኤርትራ እንደ ሀገር ተዋግታለች። እዚህ ጉዳይ ውስጥ involve አድርጋለች። አንተ ቅድም የጠቀስካቸውን ዘረፋዎች ሁሉ አድርጋለች። ብዙ ሰዎች ደጋግሞ የሚያነሱት የኢትዮጵያ መንግስት እንዴት ዝም አለ የሚሉት ህዳር 21 ምናምን የአክሱም ጽዮን በዓል ሊከበር አካባቢ አክሱም ከተማ ውስጥ በጣም ብዙ ጭፍጨፋ አድርጓል ተብሎ እስኪታማ ድረስ እሱ እዛ ከተማ ውስጥ መግባቱ ይታወቃል፣ እርምጃ መውሰዱ ይታወቃል። ስለዚህ የሌላ ሀገር ጦር ሉዓላዊ ሀገር ውስጥ ገብቶ ያንን አይነት እርምጃ ወስዷል። ስለዚህ እንደ ሀገር የኤርትራ መንግስት ተሳትፏል እዛ ጦርነት ውስጥ። የፕሪቶሪያው ስምምነት ሲደረግ ግን የተደረገው በፌዴራል መንግስትና በህወሓት በኩል ብቻ ነው። እዛ ጦርነት ውስጥ እንደ ክልል የተሳተፉ ሁለት ክልሎች፣ እንደ ሀገር የተሳተፈ አንድ ሀገር አልተካፈሉም፣ አልተሳተፉም በዛ ጦርነት። ስለዚህ ያገለላቸው አካላት አሉ። ስትስማማ ከተዋጋ አካል ጋር በሙሉ ከሆነ፣ ጦርነት ውስጥ involve ካደረገ አካል ጋር በሙሉ ከሆነ እንዴት ከነሱ ጋር አትስማማም? አሁን የአማራ ክልልን ወክለን እንሳተፍ ይሉ ነበረ እነ ዶክተር ደሳለኝ ጫኔ ካልተሳሳትኩኝ በወቅቱ አንድ አራት ሰዎች ከሳቸው ጋር የሚሆኑ የ Triple A ምናምን የሚባል አለ አሜሪካ ውስጥ፣ እነሱ ሁሉ ተወክለናል። ማን እንደወከላቸው በእርግጥ መናገር ይከብዳል፣ ግን at least ተወክለናል፣ እኛ መሳተፍ አለብን የሚል ጥያቄ ሲያነሱ በፌዴራል መንግስቱ ተወክሏል የሚል ምላሽ ነበር የሚሰጣቸው። በፌዴራል መንግስቱ እንደተወከለ አካል አልነበረም ግን ሲዋጉ የነበሩት፣ እንደ ክልል እንደ አማራ ክልል ነው ይዋጉ የነበሩት። ይህንን ደግሞ በምን ታውቃለህ? ልክ የፕሪቶሪያው ስምምነት በተደረገ ማግስት ከመከላከያውና ከፌዴራል መንግስቱ ወታደሮች ውጭ ያሉት ሌሎቹ ይውጡልኝ ከአካባቢ፣ ከወልቃይት ከራያ ይውጡልኝ የሚል ጥያቄ ያነሳ ነበረ ህወሓት። ስለዚህ የአማራ ክልል የሚባል ልዩ ኃይል እዛ ውስጥ ተሳትፏል፣ ፋኖ ተሳትፏል፣ አሁን ከመከላከያ ጋር የሚዋጋው። ስለዚህ እንደ ክልል የተሳተፈ አማራ ክልል እንዴት እንደ ክልል ስምምነቱ ላይ አልተሳተፈም የሚል ጥያቄ ታነሳለህ። አንዱ ክፍተት እሱ ነው። ካመጣቸው በጎ ነገሮች አንጻር ምናልባት ይሄኛው ትንሽ ነገር ነው ልትል ትችል ይሆናል። ምክንያቱም ጦርነት አስቁሟል። At least ትልቅ achievement ነው እሱ። ልክ እንደዚህ ሁሉ የኤርትራ መንግስትም እዚህ ነገር ውስጥ ሊሳተፍ ሲገባው አልተሳተፈም። ያሉት ጥያቄዎች ምክንያቱም ጦርነት ውስጥ እንደተሳተፈ አካል ያሉትን ጥያቄዎች ሊያስቀምጥ ወይ ደግሞ ሊጠየቅ የሚገባው ስለነበረ እዚህ ስምምነት ላይ አልተሳተፈም። ስላልተሳተፈ ነው ያ ኩርፊያ ውስጥ ከቷቸው ሲወርድ ሲዋረድ አሁን የጦርነት ዋዜማ ላይ የደረስነው የሚል ጥያቄ የሚያነሱ ሰዎች አሉ። ስለዚህ የፕሪቶሪያው ስምምነት አሁን ለደፈረሰው ለኢትዮ ኤርትራ ሰላም፣ አሁን ስጋት ላይ ነው እየተባለ ላለው የጦርነት ነገር መንስኤ ሊሆን አይችልም።
እዚህ ጋር መንግስት በትግራይ ጦርነት ላይ መንግስት በይፋ የአማራ ክልል ጠይቆ ነው የገባው። የፋኖ ኃይል መግባቱንም approve አድርጎ ነው፣ በፈቃደኝነት ነው የገባው። ከጦርነቱ በኋላም በአማራ ክልል ልዩ ኃይል ያደረገውን ተጋድሎ ወይም ለጦርነቱ የከፈለውን መስዋዕትነት፣ ለመጣው ውጤት ሁሉ አድናቆት ተችሮታል ከፌዴራል መንግስት አይደለ? ይሄ legitimate ነው፣ ህጋዊ የሆነ ሁኔታ ነው። ማለትም መንግስት አውቆት ፈቅዶ እንትን ያለ ነው። የኤርትራን ሁኔታ ግን መንግስት መጀመሪያ ኤርትራ መንግስት ግባልኝ ብሎ ነው ወይ ጠየቀው? Officially ይሄ ነገር አልተነገረም። ኤርትራ መንግስት አሁን ምንድነው አድርጓል።
ግባልኝም አትግባም ጦርነት ውስጥ involve አድርጓል።
አሁን ከኤርትራ መንግስት ጋር የፕሪቶሪያው ስምምነት ላይ የአማራ እንትን ልሂቃን አለመሳተፋቸው፣ እነዚህ ፋኖና ሌሎች እዛ ሚሊሻው አለመሳተፉ ትክክል ስህተት ነው። መሳተፍ ነበረባት። ለምንድን ነው የሚሳተፉት? በጦርነቱ ውጤት አምጥተናል በሚል ሳይሆን ትግራይ ክልል ከአማራ ጋር ለዘመናት የሚጋጭበት የወሰን ቦታዎች አሉ፣ እንደ ወልቃይት እና የመሳሰሉት ቦታዎች። ከዚህ አንጻር በዘላቂነት በሁለቱ መካከል ያለው ግጭት እልባት እንዲያገኝ እዚህ የፕሪቶሪያው ስምምነት ላይ የአማራ ክልል አጀንዳ ወይንም በዚህ ጦርነት የተሳተፈ ኃይል involve ሊያደርግ ይገባ ነበር፣ ወይም እንደ አጀንዳ ሊነሳ ይችል ነበረ፣ መነሳት ነበረበት። መንግስት በህጋዊ በሆነ ሁኔታ ይሄ ኃይል እንዲገባ ፈቅዶ ከዛ በኋላ በጦርነቱ ትልቅ መስዋዕትነት ከፍሎ በከፈለው መስዋዕትነትም በአድናቆት ተችሎ ከጠቅላይ ሚኒስትሩ ሳይቀር። ስለዚህ ይሄ መሳተፉ ስህተት ነው፣ አለመሳተፉ።
የኤርትራ መንግስት ግን ሲጀመር በምን አይነት ሁኔታ ነው የገባው?
በመንግስት ተተኩሶብኛል ብሎ ነው የገባው።
ተተኩሶብኛል ብሎ ነው የገባው። አየህ፣ አሁን እንግዲህ ትግራይ እኮ የኢትዮጵያ ክልል ነች። ምናልባት ያ ጥፋት ያ ህወሓት ያንን በጣም ትልቅ የሀገር ክደት ማለት ነው። መከላከያ የሚያክል ሰሜን እዝ ያለው መከላከያ በተኛበት የመጨፍጨፍ ማለት የሀገር ክደት ነው፣ ትልቅ treason ነው። ስለዚህ ይሄንን መፈጸሙ ነው እንግዲህ የጦርነቱ መንስኤ የሆነው። የኤርትራ መንግስት ቢገባም የውጭ መንግስት ነው፣ ገብቷል። የኢትዮጵያ መንግስት አካል አይደለም። ሊያግዝ እንደው ህወሓትን አብረን እንበቀል አይነት ወይም ለህወሓት ተመሳሳይ ቅጣት እንስጠው አይነት ነገር ነው የገባው። ገብቶ ግን ሰራዊቱን የህወሓትን ሰራዊት ብቻ ሳይሆን ቀጥታ ሰላማዊ ህዝቦችን፣ ንጹሐንን፣ ሴቶችን፣ ወጣት እንትኖችን ከጦርነት ጋር ምንም ግንኙነት የላቸውን civilians ነው የጎዳው። የሀገሪቱን ሀብት ነው፣ ፋብሪካዎችን ነው የዘረፈው፣ ተቋማትን ነው ያወደመው። ገብቷል። የመበቀል ሁኔታ ነው። ይሄ ደግሞ የኢትዮጵያ መንግስት ኤርትራዊ ሰራዊት የሚያደርገውን ነገር የመከላከል ኃላፊነት ነበረበት። ይህን እንዳያደርግ ደግሞ ህወሓት ራሱ ማን እየዋጋው ነው? የኢትዮጵያ መንግስት። አየህ፣ ነገሩ ትንሽ የተወሳሰበ ሆነ።
ይህንን የተወሳሰበ ጉዳይ በንግግር ለመፍታት ሲቀመጥ
ከኤርትራ መንግስት ጋር የፕሪቶሪያ ስምምነት ሊያካትቱ ይገባል ብዬ ከኤርትራ መንግስት ጋር መነጋገር ካለበት ሌላ አጀንዳ በሌላ ስምምነት በሌላ እንትን ነው እንጂ።
ጉዳዩ ግን አንድ ጦርነት ነው፣ ተመሳሳይ ነው።
ጦርነቱ እኮ ተመልከት፣ የኤርትራ መንግስት ኋላ ላይ ነው ጠቅላይ ሚኒስትሩ ያመኑት አይደል? የኤርትራ መንግስት ያደረሰውን እንትን ራሱን የመከላከል እንትን አለው። ከዛ በፊት ነው የገባው፣ በኋላ ነው የገባውስ? በፊት ገብቷል እኮ።
ሮኬት ተተኮሰበት ገባ እኮ። እንደውም እኮ ከዚህ የተጠቁት ወታደሮች እዛ ሄደው ነው የተጠለሉት። ከዛ ድጋፍ ተደርጎላቸው ነው የመጡት። ከዛ በኋላ የኤርትራ መንግስት involvement በሰፊው ነበረ። አሁን ጦርነቱ አንድ ነው።
እዚህ ጋር
የበቀልም አንተ የበቀል ስትለው ነበረ። የኤርትራ መንግስትና የኢትዮጵያ መንግስት አብረው፣ እኔ አብረው ማለት ይቸግረኛል፣ ግን እሺ እንውሰደውና አብረው የወጉትን TPLF ን ስትስማማ እንዴት ብቻ ትስማማለህ? አብረው የወጋኸውን ይዘሃት በጣም ጠረጴዛ።
Okay፣ እዚህ ጋር ኤርትራ ሌላ መንግስት ነው። አንድ የኢትዮጵያ ክልል ቢሆን ታጨበጭባለህም፣ በዚህ በውይይቱ ላይ የሚመለከተው ነገር ካለ እንደ አጀንዳ፣ ለምሳሌ ቅድም እንዳልኩት የወልቃይት ጉዳይ ዋነኛ issue ስለሆነ በፕሪቶሪያ ላይ እንደ አጀንዳ ሊነሳ ይገባ ነበረ። ነገር ግን ከኢትዮጵያ ከኤርትራ ኤርትራ ከኢትዮጵያ የተገነጠለች ሀገር ነች። በምን issue ነው ከኤርትራ ጋር እንትን የሚባለው? በትግራይ ጦርነት ገብቷል። እና ህግ የማስከበር ሁኔታ ነው እንግዲህ ተወሰደ የተባለው አይደል? ጦርነትም አይደለም፣ የእርስ በርስ ጦርነትም አይደለም። የተጣሰ ህግ አለ፣ ወያኔ ጣሰው ህግ አለ። ያንን ህግ normally ወደ ነበረበት ወይም ህግ የማስከበር ፌዴራል ሰራዊት ህግ የጣሰውን አካላቶች መቅጣት ነው እንግዲህ። ስለዚህ ጦርነቱ እንዳይካሄድ እኮ እጃቸውን እንዲሰጡ የ48 ሰዓት የ72 ሰዓት ጊዜ ተሰጥቷቸው ከዛ በኋላ ነው አይደል ጦርነት የተጀመረው። በጣም እንግዲህ tolerate አድርጓል ብለን ማለት ይቻላል። የፌዴራል መንግስት የትግራይ አመራሮች የህወሓት አመራሮችም በዛን ጊዜ የአፈንጋጭነት አስተሳሰብ ይዘው ነው ኋላ ላይ ወደ ጦርነት ተገብቶ ያ ሁሉ ውድመት ሊከሰት የተቻለው። እና ይሄ ደግሞ ብዙ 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 ሰብአዊ ጥፋት፣ እንደገና ደግሞ የንብረት መውደም፣ አገሪቷን ክልሉንም የማውደም ሁኔታ በአጠቃላይ በኢትዮጵያ ላይ ያስከተሉ ጠባሳ ዛሬም ድረስ ይታወቃል። እና አሁን እዚህ ጋር የምንመለከተው ኤርትራ ምን አይነት ሀገር ነውና ነው? ምናልባት አሁን ኤርትራ ፍጹም ዲሲፕሊን የሆነ ሀገር ወይም ኤርትራ ስል የሻዕቢያ ማለት ነው፣ የኤርትራ መንግስት ማለት ነው እንጂ የህዝቡማ ጨዋ ህዝብ ነው። የትግራይ ህዝብ ጨዋ ህዝብ ነው። ችግሩ ያለው ሊቃን ፖለቲከኞች ወይም አመራሮቹ ጋር ነው። አሁን ኢሳያስ አፈወርቂ from the beginning ጠብጫሪ ሰው መሆናቸው ምንም ማንም ሰው
የኔ ጥያቄ የፈለገ ጠብጫሪ ቢሆኑ ውይይት ላይ ለምን አይካፈሉም?
ጠብጫሪነታቸው፣ ቆይ ልጨርሰውና ይሄን ሀሳብ፣ ጠብጫሪነታቸው ገና ኢትዮጵያ ኤርትራን በሪፈረንደም እንደተገነጠለች ነፃነት ወይንስ ባርነት በሚል ነው አይደል ሪፈረንደም ቀረበ። ምናልባት 83 ዓመተ ምህረት ነፃነት ማለት ከኢትዮጵያ መገንጠል ነፃነት መውጣት ነው።
መቀጠል ባርነት ነው ብለው
ከኢትዮጵያ ጋር መሆን ባርነት በሚል ነው ሬፈረንደሙ የቀረው። ነፃነት ማንም ሰው ይሄን ሲቀርብለት ነፃነት ነው የሚለው።
Default ነፃነት ነው።
Anyways እሺ፣ ያ እንደ ታሪክ እንተው። ከዛ በኋላ ስልጣን ይዘው እንደ ኤርትራ እንደተገነጠለች በ16 ነው የገቡት፣ ግንቦት 16 1983። ከዛ በኋላ ነው ሬፈረንደም ያደረጉት እና በየዓመቱም ያከብሩታል። ግንቦት 16 እኛ ግንቦት 20 ወያኔ ኢትዮጵያ ውስጥ እንደምታከብረው ማለት ነው። ዘንድሮ ቀርቷል መሰለኝ፣ አሁን ነው ይቀጥላል።
እንኳን ግንቦት 20 የካቲት 11ም በወጉ አልተከበረም።
አልተከበረም። Okay። እና ስልጣን ላይ እንደወጡ መጀመሪያ ጦርነት ከፈቱ። ከየመን፣ ከጅቡቲ፣ ከሱዳን፣ ከኢትዮጵያ ኋላ ላይ ከብዙ ዙሪያ ባሉ ጎረቤት ሀገሮች ላይ ጦርነት ከፍተዋል። ሀኒሽ ደሴትን ይዘው ነበር እዚህ ከሆነ ከየመን ጋር ማለት ነው፣ ከሱዳን ጋር፣ እንደገና መጨረሻ ከጅቡቲ ጋር፣ ከኢትዮጵያ ጋር፣ ከሶማሌ፣ ከሁሉም በቃ እንደ እብድ ውሻ ሲነካከሱ ነበር። ኢሳያስ አፈወርቂ ይሄ በዚህ የተካኑ ናቸው እና እንደገና ኢትዮጵያን ባድመን በመውረርም ከኢትዮጵያ ጋር ደም አፋሳሽ ጦርነት አድርገዋል። አሁንም ዶክተር ሙላቱ ያሉት ነገር እንደው አልተጋነንም ብዬ ነው የማስበው። ለአካባቢው ሰላም ዛሬ በሱዳን ላይ የእርስ በርስ ጦርነት አለ አይደል? በሁለቱ አይኖች ምናልባት አሁን ሰሞኑን የተነጋገሩት እንትን አለ መሰለኝ። በሶማሌም ለረጅም ጊዜ ግጭቶች ነበሩ። እነዚህን ሁሉ mastermind ናቸው ኢሳያስ አፈወርቂ። ለእነዚህ ሁሉ ጦርነቶች በምስራቅ አፍሪካ ላለው ቀውስ mastermind ናቸው ማለት ይቻላል። ማለትም እንትኖችን ከኋላ ከጀርባ ሆኖ የማተራመስ እንቅስቃሴ አላቸው ብዬ አስባለሁ። ምክንያቱም አንዱ ያው እዚህ ጋር ኢሳያስ አፈወርቂ proxy war ወይንም የውክልና ጦርነት ማድረግም የተካኑ ናቸው። ለምሳሌ የኢትዮጵያ ታሪካዊ ጠላት ግብጽ ነች። ሁልጊዜ በግብጽ focus ታደርጋለች። ማንን? ከማንም በላይ በኤርትራ ላይ በቃ ትልቅ እምነት አላት። ማለት ኤርትራ በኢትዮጵያ ሰላም ላይ አሉታዊ ሚና ልትጫወት የምትችል ከሶማሌና ከሌሎች በላይ፣ ከታሪክም አንጻር፣ ከድንበር ጉርብትናችን አንጻር፣ ከስትራቴጂ ቦታዎቹ አንጻር ኤርትራ ከሶማሌና ጅቡቲ ከሱዳን በላይ ኤርትራ፣ ምክንያቱም አንደኛ ኤርትራ ጥቃት ሲፈጽም ወዴት ነው የሚሄደው? መጀመሪያ ወደ አማራ ክልል ሳይሆን እዛው ጎረቤት ባለው ትግራይ ነው ጥቃት የሚፈጽመው። እና ይሄን የተቀባበለ ፈንጂ ማለት ነው አንድ በኩል ስትመለከተው፣ ወይም ሊፈነዳ timing time bomb በለው አንዳንድ ጊዜ ስትመለከተው ማለት ነው። እና ዛሬም ለኢትዮጵያ ሰላም ትተኛለች ብዬ አልልም። ብዙ እንደውም በቅርቡ እስከ 60 ዓመት እድሜ ያሉ እንደ ብሔራዊ ውትድርና አይነት stand by እንዲሆኑ እኮ መግለጫ ወጥቷል። ሰሞኑን ክተት አውጇል። ልክ ደርግ 83 ዓመተ ምህረት እድሜያቸው ከ18 ዓመት በላይ ለእናት ሀገር ዘመቻ ተዘጋጅ ብሎ ወያኔ እዚህ ጫፍ ላይ አዲስ አበባን ዙሪያ ከቦ ባለበት ካለቀ በኋላ እንዳለው ማለት ነው። አሁንም ኢሳያስ ዛሬ እኮ ኤርትራ ወጣቶች እኮ በመላው ዓለም ተበትነው በብዙ ስደትና በእንትን የሚኖሩበት ሁኔታ ነው። በተለያየ ቦታ ከሊቢያ ድረስ በተዘረጋው የህገወጥ ስደተኝነት እኮ ኤርትራውያን እኮ በየትኛውም ቦታ ላይ አሉ። ምክንያቱም አገራቸው አሁንም በጦርነት ዳንኪራና በጦርነት ነጋሪት የሚመታ መንግስት ስለሚመራ ነው። እንደገባ የሳዋ ማሰልጠኛ ብሎ ብዙ ወጣቶችን ግዴታ ወደ ሳዋ እንትን ይል ነበር። ስለዚህ በኤርትራ አሁንም አምባገነን መንግስት እንዳለ ማንም እዚህ ያሉት ኤርትራዎች እኮ ኤርትራ መንግስት እዚህ ሲመጡ እኮ በጣም ሰላምና ዲሞክራሲን በጣም appreciate ያደርጋሉ። ሰላም አለ፣ ኢትዮጵያ ዲሞክራሲ አለ። እዛ እኮ አፈና እኮ ነው። እስካሁን ድረስ በስልጣን ላይ ያለው አምባገነኑ የኢሳያስ አፈወርቂ መንግስት ነው። እና እንግዲህ የኤርትራ መንግስትን ቅዱስ ልንለው ወይም መልካም ልንለው የምንችለው መንግስት አይደለም። አይደል እንዴ? ይታወቃል ማንነቱ። የድሮ ኢሳያስ ነው አሁንም ያለው። ምናልባት እንደው የማይላመድ አንዳንድ እንስሳ አለ አይደል? ለማላመድ ተሞከረ ጠቅላይ ሚኒስትሩ 2018 እሳቸው ወደ ስልጣን እንደመጡ ኢሱ ኢሱ እየተባለ ተካሄደ። ያው መርህ አልባ ግንኙነት ነው የሚሉት አንዳንድ ፖለቲካ analyst ኦች። መርህ አልባ ማለት based on the national interest አይደለም። ከሀገሪቷ የፕሬዝዳንቶች የጠቅላይ ሚኒስትሩና የፕሬዝዳንቱ ግንኙነት የጫጉላ እንትን አይነት ነገር ነው የሆነው እንጂ በመርህ ደረጃ ኢትዮጵያ ከኤርትራ ምን አይነት ኢኮኖሚያዊ፣ ፖለቲካዊ ጥቅም ማግኘት አለባት፣ ኤርትራስ ከኢትዮጵያ የሚሉት ነገሮች based ሆነው መሰረት ይዘው አልተነጋገሩም። ብቻ ያኛው በእርግጥ ቤተሰቦች የተጠፋፉ ቤተሰቦች ለ20 ዓመት ምናምን ተገናኝተው ያ ደስ ይላል። ከዛ ውጭ ግን እንደ ሀገር stand የሆነ እንትን መሰረት የጣለ ነገር አለመመስረቱ ነው አሁን በሁለቱ መካከል ድንገት የፈነዳ ግጭት ማለት ያው የቃላት ጦርነት ወደ እውነተኛ ጦርነት ሊያመራ ይችላል።
በጎ ፊት ምናምን ነበር። Okay፣ ምናልባት አሁን ግን ይህን ጉዳይ ለመጠቅለል ጥሌ፣ ቅድም ስታነሳ የነበረው የ proxy war ጉዳይ፣ ምናልባት አሁን ይህንን የሚተገብሩ ከሆነ ኢሳያስ አፈወርቂ ያሏቸው ምርጫዎች ሁለት ናቸው። ደብረጽዮን ገብረ ሚካኤል የሚመሩት TPLF እና አሁን ጦርነት ላይ ያለው ፋኖ ናቸው የሚሆኑት። እና ይህ አይነት ፍላጎት ካላቸው ኢሳያስ አፈወርቂ እነዚህ ሰዎች በጎ ፊት ያሳዩቸዋል የሚል ደግሞ ጥያቄ መነሳቱ አይቀርም።
ትክክል። አሁንም እኮ ይህን በአጠቃላይ በዚህ በቀጠናው ላይ ይሄ ነው ብለህ የምትወስነው ወይ ያኛው ነው ብለህ የምትለው ነገር፣ የምትተማመንበት ነገር የለም። ፖለቲካው በጣም fluctuate የሚያደርግ ነው። ገባህ? ምንድነው እንግዲህ ረጅም ጊዜ የሚል ነገር በፖለቲካ ዘላቂ ጥቅም እንጂ ዘላቂ ወዳጅነት የለም ይባላል። ስለዚህ ፖለቲከኞችም የቀድሞ ወዳጅነት አይደለም የሚያስቡት፣ currently ያለውን ጥቅም ነው የሚያስቡት። የትኛውን መርህ ብከተል በየትኛው አቅጣጫ ከገሌ ጋር ብሆን ነው ሊያሻግረኝ የሚችለው የሚለውን ነው። አየህ፣ ከህዝብ ጥቅምና አጠቃላይ ከሀገሪቷ ወይም ከክልሉ sustainable የሆነ development ይልቅ እነሱ በስልጣን የሚቆዩበትና የሚሻገሩበት መንገድ ነው የሚያሸንፉበትን። አሁን እንግዲህ በትግራይ ክልል ለአንድ ዓመት almost የታየ ሁኔታ ምንድን ነው? በዶክተር ደብረጽዮንና በጌታቸው ረዳ መካከል የነበረ ሰጣ ገባ ነው። Almost ሊጋጩ እኮ ጦርነት ክርን ማለት እንግዲህ ፌዴራል መንግስት ባለበት አንድ ክልል ጎራ ለይቶ በሁለት እንትን ጦርነት ሊገጥሙ ጥቂት ደቂቃ ሲቀራቸው እኮ ነው አይደል? የሃይማኖት አባቶች ባለፈው ሳምንት ነው ጣልቃ ገብተው
እሱም ፈረሰ
የዳኟቸው። አይሆንም እንዴ እንትን ብሏል። ቢያንስ
ምን አሁን እሱ ፈርሶ መቀሌ አቅራቢያ ላይ ያሉ አንዳንድ ቦታዎች ላይ የደብረ ጽዮን የሚመሩት ህወሓት ወታደሮች እርምጃ መውሰድ ጀምረዋል ነዋሪዎች ላይ።
አዎ፣ ትናንትና የሰማነው ዜና ደግሞ እሱ ነው።
እሱን ነው የሰማነው።
አዎ፣ አሁን እነዚህ ሰዎች እንግዲህ በአንድ በኩል ቅዱስ በሌላ በኩል እርኩስ ማለት ሁኔታ ነው። ማለት የሃይማኖት አባቶችን መስማታቸው እንደዚህ መደረጉ በጣም በቃ ወደ ልቦናቸው፣ ወደ እንትናቸው፣ ወደ ህዝባዊ ህዝብን የማገልገል ወይም ለህዝብ የቆሙ መሆናቸውን ያሳዩ ይመስል ነበር። እንደገና ደግሞ ጂኒያቸው የሚነሳበት ሁኔታ አለ።
So ጂኒያቸው ከተነሳ ከኢሳያስ ጋር ያብራሉ።
አዎ፣ ጂኒያቸው ሲነሳ ከኢሳያስ ጋር ደግሞ እንደገና አሁን ኢሳያስም እንግዲህ አንዳንድ ነገሮች እንደ አንዳንድ ሚዲያዎች ላይም ከደብረጽዮን ቡድን ጋር ወግኗል የሚል ታያለህ። That means እንግዲህ ደብረጽዮን ደግሞ የዚህ የትግራይ ሰራዊትን በጀነራል ታደሰ ወረደ የሚመራውን ኃይል ይዟል የሚል ነው። ይሄ interim government ደግሞ ጊዜያዊ አስተዳደሩ ደግሞ በዚህኛው መንግስት እውቅና የተሰጠው የሽግግር መንግስት ነው አይደል? ጊዜያዊ አስተዳደር ነው። በአቶ ጌታቸው ረዳ የሚመራ፣ የፕሪቶሪያን ስምምነት ያከበረ እና በትግራይ ላይ ቀጣይ ሰላምና development ን ሊያመጣ የሚችል ተብሎ ነው እንግዲህ ያለው። አሁን ይሄኛው ህጋዊ ነው እኮ እነ ዶክተር ጌታቸው፣ ይቅርታ ዶክተር አቶ አሁን እኮ ዶክተሩና እንትኑ ይምታታባል አንዳንድ ጊዜ።
አቶ ጌታቸው።
Anyways አቶ ጌታቸው ረዳ ህጋዊ ነው፣ legitimate ነው። የደብረ ጽዮን እኮ ህጋዊ አይደለም። TPLF እኮ ban ተደርጓል እኮ አይደል እንዴ? በምርጫ TPLF፣ ህዝባዊ ወያኔ ሓርነት ትግራይ ban ተደርጓል እኮ በምርጫ ቦርድ። ለስንት ጊዜ ነው የታገደው? ነው ለ3 ወር ታግዷል። ገብቷል። ከዚህ በፊት አሸባሪ ተብሎ ከነጭራሹ ከእንትን ውስጥ list ውስጥ ተሰርዞ ነበር። ይቅር ተብሎለት እንደገና ባሳየው መልካም ጠባይ መሰለኝ ተሽሮለት፣ አሁን ደግሞ በምርጫ ቦርድ በልዩ ሁኔታ በወጣ አዋጅ፣ የፖለቲካ ፓርቲዎችን የማሻሻያ አዋጅ በሚል በልዩ ሁኔታ register ተደርጎ እንደ ፓርቲ ተቆጥሮ እንትን ብሎ ነበረ። ብዙ ብዙ የሰራቸው foul ኦች እንግዲህ ታወቀ። በኮሮና ጊዜ ምርጫ ኮሮና አንፈራም፣ ዶክተር ደብረጽዮን እንደ ዶክተር፣ እንደ medical doctor፣ እሱ medical doctor አይደለም፣ የ IT ዶክተር ነው። የ IT information technology በዛ መሰለኝ እንግዲህ አላረጋገጥኩም እና እንደ አዋላጅ ዶክተር ጓንት አድርጎ አልነበረ እንዴ የኮሮና ጊዜ እንትን የነበረው? አሁን ያ foul ተጨምሮ እንደገና በጥቅምት 24 ላይ በመከላከያ ሰራዊቱ ላይ ያደረሰው ጥቃት ተደምሮ ነው አይደል እንዴ? ከአጠቃላይ በአሸባሪነት እሱና ኦነግ ሸኔ የተፈረጁት። በአንድ በኩል እኮ ኦነግ ሸኔ እኮ የለየለት እኮ የተሻለ እኮ ነው አይደል ከ TPLF። እንደውም አንደኛው የኦነግ ሸኔ ክንፍ ተደራድሮ በሰላማዊ መንገድ ገብቷል። Anyways ማን ነው አሁን የ TPLF አጠቃላይ ሁኔታ ስትመለከተው ሰላማዊ ወይም ወደ ሰላም የመምጣት ሁኔታው በጣም በጣም ከባድ ነው። ምክንያቱም አሁን TPLF ለ3 ወር ታግዷል ከምርጫ ቦርድ። ምክንያቱም የእንትኑን ለ6 ወር ጊዜ ተሰጥቶት ነበረ። ይሄ ምንድነው? አመራሮችን የማሳወቅ የምርጫ አልፎ
እነሱን ሁሉ ነገሮች ቀርቶ በ3 ወር ታግዷል። ግን አሁን ትልቁ ጥያቄ ሊተባበር ይችላል ወይ ነው ከኢሳያስ አፈወርቂ።
አይ፣ TPLF ምንም በአቋም መዋዠቅ በጣም የተካነና experience ያለው ነው። ቅድም ያልኩት የፖለቲካ ትርፍ የሚያዋጣው ከሆነ ማንንም አይምርም።
ስለዚህ የኢሳያስ አፈወርቂ
ማንንም አይምርም። የሀገር ህልውና የህዝብ ጥቅም ምናምን አፋዊ ነው እንደዚህ የሚሉት። ታሪካቸውንም ማየት ማንበብ ይቻላል። ህወሓት ሲነሳም እንዴት ነበር? ወደ መንግስት ከመምጣቱ በፊት በነበረው ጫካ እንትን ውስጥ ምን አይነት ፖሊሲ፣ ምን አይነት ፖለቲካ አስተዳደር፣ የራሱን አባላቶች እየጨፈጨፈ የመጣ እንትን እኮ ነው። እርስ በርስ እንደ ጅብ እየተገዳደሉ የመጡ ሰው እንትኖች ናቸው እኮ አይደል እንዴ? ኋላ ላይ ነው እንግዲህ ወደ መንግስት መጥተው ማለት ምኒልክ ቤተ መንግስት ተቆጣጥረው 83 ዓመተ ምህረት፣ ከዛ በኋላ በስልጣን ላይ 91 ዓመተ ምህረት፣ 93 ከኢትዮ ኤርትራ ጦርነት በኋላ አንዱ አንጃ ሌላው ተበረ ተፈራረጃቸው መገዳደል ሁሉ እስከ የበቁበት ሁኔታ እንደነበር ታሪክ፣ የኢትዮጵያ ታሪክ በትክክል ያስቀመጠው ነው። የቅርብ ጊዜ ታሪክ ነው። ኋላ ላይም አሁን ባለው ሁኔታ ደግሞ እርስ በርስ የሚባሉበት ሁኔታ ነው። ትግራይ ክልል ከጦርነቱ በኋላ እንግዲህ almost ወደ 1 ሚሊዮን ህዝብ አልቋል በተባለበት ጊዜ ያ ሁሉ የትግራይ ህዝብ መጨፍጨፉና መገደሉ እንኳን እንደው ቆም ብሎ እንዲያስቡ አላደረጋቸውም ማለት ነው። ያ ሁሉ ወጣት ህፃናቶች ምናምን ያለቁበት ሁኔታ ከዚህ በዛሬ 2 ዓመት ማለት ነው። ያ እንኳን በጣም ጸጽቷቸው ወደ ልቦናቸው ከዚህ በኋላ የትግራይን ህዝብ ልንክስ ይገባል፣ ጦርነት ማስወገድ አለብን፣ ህዝቡን እንደው አስመረረነዋል፣ በቃ ህዝቡን ልጆቻቸውን ጨርሰናል ብሎ እንኳን ትንሽ የለም። አሁንም የቀጣይ ጦርነትና የቀጣይ የራሳቸውን ፖለቲካ game ነው መጫወት የሚፈልጉት። ስለዚህ አሁን TPLF ህጋዊ አይደለም ተብሏል። እንግዲህ አየህ፣ ህጋዊ አይደለም፣ ለ3 ወር ታግዷል።
ተመልሰህ ወደ 3 ወሩ ጉዳይ መጣህ። ምናልባት በአጭር ባጭሩ እየቋጨ ነው እንድን ከዚህ መነሻ አንጻር ከኢሳያስ ጋር ሊያብሩ ይችላሉ ነው ድምዳሜ።
ከኢሳያስ ጋር እነሱ አሁን ኢሳያስ ጋር ሊያብሩ ይችላሉ አይችሉም፣ predict ማለት አትችልም። የኃይል ሚዛን ነው የሚጠብቁት እነሱ።
ካሸነፈው ጋር ነው የሚሆነው።
ካሸነፈው ጋር ነው የሚሄዱት። ህወሓት ይሄ ታሪካዊ ማንነቱ በግልጽ የሚታወቅ ነው። ካሸነፈው ኃይል ጋር የፌዴራል መንግስት በኤርትራ መንግስት ላይ power ኡን የሚያሳይ ከሆነ፣ ለምሳሌ ምናልባት እንደው አንድ ሁለት ድሮኖችን ልኮ እዛ ያለውን ሰራዊት ዱዓ ቢያደርግ የኢትዮጵያ መንግስት power ኡን በደንብ ተገንዝቦ
እዚህ ጎል ሊሰለፍ ይችላል።
እሱ በዚህኛው አቅጣጫ ሊሰለፉ ይችላሉ የሚል እንትን አለ።
እንደለመደው ሮኬት ሊያስወነጭ
ሮኬት እንደገና ደግሞ ጨምርባት ይችላል። አለበለዚያ ግን የኤርትራ መንግስት ገፍቶ ይመጣ ከሆነ immediately TPLF ከኤርትራ መንግስት የማይሆንበት ምንም ምክንያት አይኖርም።
በጣም አሪፍ።
ለትግራይ ህዝብ ብለን ነው ይላሉ ደግሞ ከዛ በኋላ።
አዎ፣ እሱ ማለት አይደለም።
ከኤርትራ ጋር አብረው የወራሪውን የአብይ መንግስት ለመፋለም ከኤርትራ መንግስት ጋር መሆናችን እንደ ትክክለኛ ፖለቲካ አማራጭ ነው ብሎ ደግሞ ሊሉ ይችላሉ። እና አስቸጋሪ ነው።
የሆነ ሆኖ በጣም አስጊ ሁኔታ ላይ ነው ያሉት ኢትዮጵያና ኤርትራ። ጦርነት ባይኖር በንግግር ጉዳዮቻቸውን ቢፈቱ ይመረጣል። ግን ገፍቶ እየመጣ ያለው ሀሳብ ያንን አይደለም የሚያሳየው። ሁኔታዎች ወደዛ እንዳያመሩ የተሻለው ጥረት ሊደረግ ይገባል የሚል አስተሳሰብ አለኝ በግሌ። የሚመለከታቸው ሌሎች ዓለም አቀፍ ተቋማትም እዚህ ላይ involve እንዲያደርጉ ይጠበቃል። የዶክተር ሙላቱ ተሾመ ሀሳብ ግን ኢሳያስ አፈወርቂ የቀጠናው በጥባጭ አድርጎ የሳለ ነው። እንዴት ይታያል እና ጉዳዮች አሁን የተካረሩት ጉዳዮች ምን ያመጣሉ የሚሉትን ጉዳዮች ደግሞ በጊዜ ሂደት የምናየው ነው የሚሆነው። በጣም ነው አመሰግነው ጥሌ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችን ይህንን ይመስል ነበረ። ጥላሁን አክሊሉና አማሃ ደገፋ ከእናንተ ጋር ቆይታ አደረግን። በሚቀጥለው ክፍለ ጊዜ እንዲሁ ደግሞ በሌላ ርዕሰ ጉዳይ መልሰን እንጠብቃችኋለን። ሀሳብ አስተያየቶቻችሁን በተለመደው መንገድ አድርሱን። በሚቀጥለው ፕሮግራም እስከምንገናኝ ድረስ ጤና ይስጥልን።